ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናቸው። ዛሬ በርበሬ ጠልቤ ምን ዛሬ ባለፈው ነው የጠለብኩትኝ። በጣም ነው የሚያቃጥለውና በሙቅ ውሃ ጎንፊው ብለውኝ ከዛ እንደዚህ ቅመም ምናምን አድርገሽ ልብላቤው እንድቀንስ ተብዬ ይሄ ነጭ ሽንኩርትና ጅንጅብል ፈቅፍቄ ነው ማለት ነው። በዛ በመፈቅፈቂያው ላም ያለ ነው በነገራችን ላይ እሱን ፈቀፈቅኩትኝና እስኪ እንግዲህ እንደዚህ አድርጌ ልሞክረው። በርበሬው ብዙም እንደዚህ አሁን ይሄ ሴት ካሜራው ቀይ አድርጎታል፣ ግን ጥቁር ነው፣ በጣም ጥቁር ነው። እዚህ ጋር بهارات አደረኩበትኝ። እንደዚህ አድርገሽ በሙቅ ጎንፊው ያለኝ ግን ያው ብላኝ የነበረው እንደ ሀገራችን ድቁስ ዝቃቅቤና ኮረሪማ ነበር። ያው እንግዲህ ኮረሪማም ሆነ ዝቃቅቤ እዚህ የለም። እንደዚህ አደረኩት ማለት ነው። ያው ይሄ فلفل أسود ከሙን ምናምን ነው ያለው፣ የተለያየ بهارات ነው ያለው። በነገራችን ላይ የአረንጓዴው ቆርቆሮ ማለት ነው። እንደዚህ አድርጌ እንደ ሀገራችን ድቁስ አድርጌ አስቀምጨዋለሁ። ለአንድ ሳምንት ውጭ ላይ አስቀምጠውና ከዛ በኋላ ፍሪጅ አስገባዋለሁ። እንዲቦካ ውጭ ላይ አስቀምጬ ፍሪጅ አታድርጌዋለሁኝ ማለት ነው። ያው እንግዲህ መልክ ስጠኝ እንጂ ሙያ ከጎረቤቴ አደል የሚባለው እስከ አባባሉስ እንደዚህ አድርጌ ድብልቅልቅ አደረኩትኝ። ነጭ ሽንኩርት ዝንጅብሉን እና بهارات ኡን ማለት ነው። ያው بهارات ምንም ነገር የለውም። በርበሬው አምሰውት ይሁን አላቅም፣ በጣም ጥቁር ነው በርበሬው። ሲያምሱት አሮባቸው መሰለኝ ወይ አንዳንድ ጊዜ ይደልዙትና አልደርቅላቸው ሲል አንዳንድ ሰዎች ያምሱታል። በዛን ሰዓት ያራል። ካረረ በቃ ይበላሻል። በጣም ጥቁር ነው። ግማሽ ኪሎ ነው ግን ብዙ ነው የሚመስለው። በጣም ብዙ ነው። እንደው ግማሽ ኪሎ ማዘዜ ጠቀመኝ። ግን ከበርበሬ ከሽሮው ደግሞ በርበሬው ቢያንስ ጣሙ ይኸው እንደዚህ ጥቁር አለ ውሃ ሲሆንበት ማለት ነው። ማለት ካሜራው ነው እንጂ እንደዛ ቅልት ያደረገው ሲጀመር ቀይም አይደለም፣ ያን ያክል እንዳያችሁት ቀይ አይደለም፣ በጣም ጥቁር ነው። ግን ከሽሮ ይሻላል፣ በርበሬው ይሻላል። የዚህ ሀገር በርበሬ አለ በጣም የሚያቃጥል አረብ ሀገር ላይ ሱፐር ማርኬት የሚሸጥ በጣም ነው የሚያቃጥለው። ልክ እንደዛ ነው ይሄም ራሱ ማለት ነው። ምንም አይነት ቅመም ምናምን የለውም። እሳት እሳት በቃ ሚጥሚጣ በሉት። ሚጥሚጣም ይሄን ያክል የሚያቃጥል አይመስለኝም። እና ሙቅ ውሃው እንደዚህ ያበርደዋል ተብሎ ነው። ዘይት በነገራችን ላይ አላረኩበትም። ማለት ሀገራችን እንደ ሀገራችን ድቁስ ነው ማድረግ የፈለኩት። የሀገራችን ድቁስ ዘይት አይጨመርበትም። በፊት በእጅ ነበር በርበሬው የሚወቀጠውና አሁን ግን ወፍጮ ቤት እንትን ሄደና ወፍጮ ቤት ይፈጫል። ከዛ እንደዚህ አድርገው በሙቅ ውሃ ይለውሱትና እነሱ መደቆሻ አላቸው። የድቁስ የአዋዜ ነው የሚባለው ከተማ፣ በእኛ አካባቢ ድቁስ ነው የሚባለው። በሱ ላግ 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 ያረጉታል፣ ይፈጩታል። አለው መደቆሻ፣ በዛ በመደቆሻው ላግ ላግ ያደርጉታል። ከዛ እኔ ደግሞ በዚህ እንትን አልኩትኝ ማለት ነው። በደንብ እንደባለቅልኝ። ከዛ ላይ ነው ሽንኩርት ምንም ስላደረኩበት እንደዚህ አድርጌ በደንብ ፍጭት አድርጌዋለሁኝ ማለት ነው። ጨውም ትንሽ አድርጌበታለሁ። በጣም ብዙ አላረኩም፣ ግን ትንሽ አድርጌበታለሁ።
አሁን ራሱ ስቀምሰው በስመ አብ ወልድ እሳት ነው እሳት። ለነገሩ ትኩስም ነው። አሁን ሙቅ አይደል የተደረገበት፣ ትኩስም ነው። ስቀምሰው እሳት ነው። ገጠር እኮ እንደዚህ መደቆሻው ይደቆስና ማለት ነው። ከዛ እንደዚህ በውሃ ይታጠብና ውሃ ለቅለቅ ይደረግና መደቆሻው ተፈትፍቶ ይበላል። እንጀራ ይፈተፈትበትና ይበላል ማለት ነው። በጣም ነው የሚጣፍጠው። አሁን ዛሬ ማክሰኞ ነው። ከዛ በቃ ሳምንት ማክሰኞ ወደ ፍሪጅ አደርገዋለሁኝ። እስከ ሳምንት ድረስ ይቀመጣል። ያው ምናልባት እንትኑ ይሄ ዝንጅብሉና ሽንኩርቱ fresh ስለሆነ ነው እንጂ በርበሬው ምንም አይሆንም እንደዚህ ቢቀመጥ ማለት ነው። ግን ያው fresh ስለሆነ ነጭ ሽንኩርቱና ዝንጅብሉ ለአንድ ሳምንት ብቻ ነው ውጭ ላይ የማስቀምጠው። ለዛውም ቀዝቀዝ ያለ ስለሆነ ነው እንጂ እንትን ቢሆን ሙቀት ቢሆን ግን ለአንድ ሳምንት ራሱ አይቀመጥም። ግን አሁን ቀዝቃዛ ስለሆነ ችግር የለውም።